ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ፣ ይቀየራል ሕይወት ባለበት አይረግጥም፣ በጌታችን እዝነት መቼም ተስፋ አንቆርጥም። ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአላህ ፍቃድ የሆድ ውስጥ ፍም እሳት ከተሰኘው ታሪክ በክፍል 6 መጥቼላችኋለሁ። Like፣ share እያደረጋችሁ አዳምጡ ማለት ነው ኢንሻአላህ። አጎቴም ያየው ህልም እኔም ያየሁት ህልም እንደዚህ ቀን ግራ የሚያጋባ ህልም ሆኗል። ደግሞ አጎቴ ህልሙን ከነገረኝ በኋላ ከ2 ቀን በኋላ ማታ ተኝቼ እኔም የሚገርም ተአምር የሚመስል ህልም አየሁ። ሁሉም የክፍል ጓደኞች ያልፈው የኔ ውጤት ግን በጥቁር ቀለም ተሰርዞ አየሁት። ከዛም ጓደኛዬ ምንድን ነው ይሄ በጥቁር ቀለም የተሰረዘው አልኳት። እሷም ነዋል አንቺ እኮ ከሁላችንም ተነጥለሽ ወድቀሻል ስትለይ ብንን ብዬ ተነሳ። أعوذ بالله من الشيطان الرجيم ብዬ መልሼ ተኛሁኝ። ይህን ህልም ካየሁ በኋላ ከ3 ቀን በኋላ የማትሪክ ውጤት ትምህርት ቤት መጣ። ናርዶስ የኔን ውጤት ካርድ አይታ ለአባቴ ደውላ ነገረችው። አባቴ ተደውሎ መጀመሪያ እኔን ካረጋጋ በኋላ አብሽሪ፣ ማለፍ መውደቅ ያለ ነው፣ ትኩረት አትስጭው፣ የማትሪክ ውጤትሽ preparatory የሚያስገባሽ ውጤት አላመጣሽም፣ ተረጋጊ፣ አላህ ያለው ነው የሚሆነው፣ ሰው ርዚቁ በትምህርት ብቻ አይደለም አለኝ። እኔም መውደቄን ሲነግረኝ ስልኩን ዘጋሁ። እንባ ቀደመኝ። በጣም አለቀስኩኝ። ከምነግራችሁ በላይ በጣም አዘንኩኝ። ሁሉም ጓደኞቼ ሲያልፉ ከጓደኞቼ እኔ ብቻ ስወድቅ በጣም ተሰማኝ። በህይወቴ ተስፋ ቆረጥኩ። ወደፊት የመኖር ህልም አልታየኝ አለ። ፈጣሪ ምን አረግኩህ? በእኔ ላይ ይሄን ያክል በደል እያልኩኝ ማልቀስ ሆነ ስራዬ። በጣም ተሰማኝ። Depression ውስጥ ገባሁ። ፈታኝ ሐዘን በአንድ ውስጤ ወረረኝ። በጭራሽ መቋቋም አልቻልኩትም። በማልቀስ በመበሳጨት ከአንድ ሳምንት በኋላ ሆነኝ። አጎቴና ሚስቱ እኔም ማጽናናት ማባበል ሆኗል ስራቸው። መውደቄ ከሰማ በኋላ አጎቴ ለእኔ መጨነቅ ይዟል። እጅግ የበዛ ደስታና እጅግ በጣም የሚከብድ ሐዘን ለሰው ልጅ ሕይወት ትልቁ ወጥመዶች ናቸው። በጣም ከመበሳጨቴ ከመናደዴ የተነሳ ከአሁን በኋላ ጅማ ከተማ አልሄድም፣ እዚሁ አዲስ አበባ ነው የምኖረው አልኩኝ። የአጎቴ ሚስት አብሽሪ፣ እዚሁ በግል አሪፍ ኮሌጅ ገብተሽ በዲፕሎማ ትማሪያለሽ ብላ አጽናናች። አጎቴ ለአባቴ ደውሎ ነዋል እዚሁ አዲስ አበባ በግል ኮሌጅ ልናስተምራት አስበን ነበር፣ ፈቃደኝነትህን ልጠይቅህ ነው የደወልኩት አለው። አባቴም ኧረ አይሆንም፣ በጭራሽ አታስቡት፣ እኔ ያለ ነዋል መኖር አልችልም። እንኳን ከኔ አመት ርቃ ትምህርት ልትማር ይቅርና እናንተ ጋር ለተወሰነ ቀናት ስታሳልፍ እንዴት እንደምትናፍቀኝ እኔና አላህ ብቻ ነን የምናውቀው። በጭራሽ የማይሆን ነው። እዚሁ ጅማ ስትመጣ ተማክረን የምፈልገውን አደርግላታለሁ እንጂ መቼም ቢሆን ከኔ ርቃ ትምህርት እንድትማር አልፈቅድላትም አለ አባቴ። ለነገሩ አይፈረድበትም አባቴ፣ እውነቱን ነው። ከሁላችንም ልጆች እኔን በጣም ይወደኛል። በፊት ጀምሮ አንቺ ባትኖሪ ይሄ ቤት እስካሁን ትዳሩ ይፈርስ ነበር ብዙ ቀን ብሎኛል። አባቴ ይህን ሀሳብ ካጎቴ እንደሰማ በሚቀጥለው ቀን አዲስ አበባ መጥቶ ወደ ጅማ ወሰደኝ። እኔም በዚህ የምለየውና በዚሁ የምለየው የመሰለው ነዋል ሁሌም ቢሆን ከጎኔ እንድትርቅኝ አልፈልግም አለኝ።
ሐምሌና ነሐሴ ክረምቱ ብርዱ አልፎ መስከረም ተከትቷል። ትምህርት ተከፈተ። ጓደኞቼ እየተማሩ ነው። እኔ ግን ከቤት መውጣት የለ፣ እንደ በፊት ጓደኞቼ ጋር መገናኘት የለ። እቤት ታሽጌ ተሸሽጌ መዋል ጀምሬያለሁ። በቃ ብዙ ነገር አስጠልቶኛል። በህይወት ያዘንኩኝ አላህ ጋር በመጣላትና ትልቅ ጦርነት ጀምር። ቀዷና ቀድር ነው ብዬ መቀበል ሲገባኝ አላህዬ የተለያዩ ነገሮችን እያነሳው ማማረር መውቀስ ጀመርኩኝ። አላህን እንዴት ለምን እያልኩኝ ጥያቄ በጥያቄ ሆንኩኝ። ይህ ሁሉ ፈተና ለእኔ ለምን አልኩኝ። ጓደኞቼ ማግባት ቢፈልጉ ትዳር ልመስርት ቢሉ የሚፈልጉት ነገር አላቸው። ይኸው የሚፈልጉት ነገር ድንግልና ነው። የሚፈልጉትን ወንድ መርጠው ማግባት ይችላሉ። እኔ እኮ ድንግል አይደለሁም፣ በልጅነቴ አጥቼዋለሁ። መልክ ቢኖረኝ እንዴት ብዬ ነው ወንድ ቢጠይቀኝ የማገባው? በመልክ ብመረጥም ለትዳር ብቁ አይደለሁም። ስንት የማውቃቸው ሴቶች ጅማ ላይ ከትዳር የሚፋቱት ቢክራ አይደለሽም እየተባለ ስትፈታ ስትባረር እያየሁ ነው። እንዴት ነው እኔ ተስፋ ወይን እኔ ተስፋ እንዴት ይኑረኝ? ተስፋ ቆረጥኩኝ። ደግሞ ወይ ትምህርቴን አልተማርኩኝ፣ ከ10 ወደቅኩኝ። ብማር እኮ ይሄኔ ልጅነቴን በደል የምነግረው የሚረዳኝ ያገኝ ነበር ብዬ ብቻዬን መጨነቅ ሆነ ስራዬ። የአእምሮ ጭንቀት depression ውስጥ ወደኩኝ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በአላህ ላይ ጠንካራውን የሆነውን አማኝ ከደካማው ይልቅ የበለጠና የተወደደ ነው። የሚጠቅማችሁን ነገር ለማግኘት ጥረት አድርጉ። አንዳችሁ መጥፎ ነገር ካጋጠማችሁ እርር ኩምትር በማለት እንዲህ እንዲህ አድርጌ ቢሆን ኑሮ ይህ ነገር አያጋጥመኝም ነበር አትበሉ። ከዚህ ይልቅ አላህ የሻው ነገር ሆነ ተፈጸመ በሉ። ቢሆን ኑሮ የምትለው አባባል ሰይጣንን ታስደስተዋለች ብለዋል። አላህ ባመጣው በቀዷና በቀድር እንድናምን ልቦና ማስተንተን ይስጠን፣ ማስተንተኑን ይስጥሽ በሉኝ። ከተወሰነ ቀናት በኋላ አባቴ እቤት ነበር። መኝታ ክፍሌ ሁኜ ተኝቼ ብዙ ነገር እያሰብኩኝ አባቴ ነዋል ነዋል እያለ ሲጠራ የሰማሁት። አባቴ እየተቀመጠበት ሳሎን ሄድኩኝ። አባቴም ነይ ከጎኔ ቁጭ በይ፣ ዛሬ የማማክርሽ ጉዳይ አለኝ። ዛሬ የምንመካከርበት ቀልድ አይደለም፣ ስለ ወደፊቱ ህይወትሽ ነው የምጠይቅሽ፣ ተረጋግተሽ ትመልሽልኛለሽ አለኝ። እኔም እሺ አልኩት። አባቴም ለወደፊት ምንድነው አላማሽ? ምን አስበሻል? በግል ኮሌጅ ገብተሽ በዲፕሎማ መማር ነው አላማሽ ወይስ አጥንተሽ private ለመፈተን ነው ወይስ ብርና ስራ ላለመቻቻልሽና ንግድ ውስጥ መግባት ትፈልጊያለሽ? ላመቻችልሽና ንግድ ውስጥ መግባት ትፈልጊያለሽ ወይ ወይስ ሌላ ያሰብሽው ነገር ካለ ንገሪኝ። ይህን ጥያቄ ሲጠይቀኝ ብቻዬን ጭልጥ ያለ ሀሳብ ወሰደኝ። ወላሂ በጣም እልክ ተሰማኝ። እንዴት እነዛ ሰነፍ ጓደኞች አልፈው እኔ ወድቃለሁ እያልኩኝ አእምሮዬ ጋር ማመላለስ ጀመር። ግን መልሼ private ተፈትኜ ብወድቅስ ብዬ ለሁለት ሀሳብ ተከፈልኩኝ። አባቴም አሁን ላይ ምንም ማሰብ አልፈልግም መወሰንም አልችልም አልኩት። አባቴም ነዋል ተረጋግተሽ እሰቢበት፣ አንቺ እንድትጨነቂ አልፈልግም። መማር ከፈለግሽ ምንም መማር እንደምትፈልጊ፣ ወደ ስራ መግባት ከፈለግሽ ብር ሰጥቼሽ ምን መስራት እንደምትፈልጊ፣ በተጨማሪ እኔ ካልኩሽ ውጭ የራስሽ ሀሳብና እቅድ ካለሽ የአንድ ወር ጊዜ ሰጥቼሻለሁ። በአንድ ወር ውስጥ አስበሽ ወስነሽ ትነግሪኛለሽ አለኝ። እኔም እሺ አባቴ ብዬ ካጠገቡ ተነስቼ መኝታ ክፍሌ ሄጄ ተቀመጥኩ። አባቴ እንዳለው አንድ ሀሳብ መጣልኝ። ጓደኞቼ የሚደርሱበት ደረጃ መድረስ አለብኝ። ስለሆነም አጥንቼ private ተፈትኜ ጥሩ ውጤት አምጥቼ preparatory መግባት አለብኝ።
የኔ ችግር 10ኛ ክፍል ላይ በመጥፎ ጓደኞች ተከብቤ ተተብትቤ ስላላጠናሁ ስላልተዘጋጀሁ ነው እንጂ ካጠናሁ ከተዘጋጀሁ እኔ ጎበዝ ነኝ፣ እኔ ጎበዝ ነኝ አውቃለሁ እያልኩኝ ያሳለፍኳቸውን ስህተቶችን ዋጋ ማስከፈሉን አወቅኩኝ። 10ን private ካለፍኩኝ በኋላ ዩኒቨርሲቲ መመረቅ አለብኝ የሚል ሀሳብ በአእምሮዬ ይደጋገም ይዟል። ከ2 ቀን በኋላ አባቴ ወስኛለሁ ስለው ጊዜው ገና ነው በደንብ አስቢበት አለኝ። ከአንድ ሳምንት በኋላ ወስኛለሁ ስለው አባቴ በጭራሽ ይህም የፍጥነት ውሳኔ ነው፣ አይሆንም፣ አንድ ወር ሰጥቼሻለሁ፣ አንድ ወር ሲያልቅ እኔው ምን ወሰንሽ ብዬ እጠይቅሻለሁ አለኝ። የተሰጠኝ አንድ ወር የማሰቢያ ጊዜ አለቀ። ከአንድ ወር በኋላ አባቴም ጠርቶ ምን ወሰንሽ አለኝ። እኔም አባቴ አጥንቼ ተዘጋጅቼ private ተፈትኜ ውጤቴን አሻሽዬ 11ኛ ክፍል መግባት ወስኛለሁ አልኩት። አባቴም ግን በደንብ አስበሽበታል እርግጠኛ ነሽ አለ። እኔም አዎ አስቤበታለሁ እርግጠኛ ነኝ አልኩት። አባቴም እሺ በሀሳብሽ ምንም አልልም፣ ጣልቃ አልገባም፣ ግን ይሄ ሀሳብሽ የራስሽ ሀሳብ ነው፣ ራስሽ መጀመሪያ አስበሽ ወስነሽ ብዬሽ ወስነሻል። የዘንድሮውን ዓመት በአንቺ ሀሳብ በአንቺ ፍላጎት ተስማምቻለሁ። ነገር ግን በሚቀጥለው ዓመት ግን አንቺ ያሰብሽው ባይሳካ private ውጤቱ ባይመጣልሽ አንቺ ህይወት ውስጥ መወሰን የምችለው እኔ ነኝ። የዛን ጊዜ አንቺ ሳትሆኚ እኔ አባትሽ ያልኩሽን ብቻ ነው መታዘዝ እና መሆኑን የምትችይው። በዚህ በእኔ ሀሳብ ትስማሚያለሽ አትስማሚም አለኝ። እኔም ትንሽ ካሰብኩ በኋላ በአባቴ ሀሳብ እኔም ትንሽ ካሰብኩ በኋላ አባቴን አውቃለሁ ለእኔ አስበህ እንደሆነ ሁሌም ቢሆን በአንተ ሀሳብ እስማማለሁ። መጀመሪያ እድሉን ስለሰጠኸኝ አመሰግንሃለሁ። አባቴም የኔ እኮ የኔ አይኔ ማረፊያ መኩሪያዬ፣ የወደፊት ተስፋዬ አንቺ ነሽ ነዋል ብሎ ግንባሬን ሳመኝ። እኔም አንገቱ ላይ ተጠመጠምኩ። Private ለመፈተን የተሻለ ውጤት ለማምጣት ማጥናቴን ጀመርኩኝ። አጋዥ መጽሐፍ ገዛሁ። ቀን በቀን ችከላው ተያይዤዋለሁ። ጧት ጀምሬ እስከ ማታ ድረስ ነበር የማጠናው። ወላሂ ይገርመኛል። ምግብ ለመብላት ለራሱ ትዝ አይለኝም ነበር። ለህይወት መሰናክል ከፍተኛ ሚና የወሰደው ከ10ኛ ከወደኩኝ በኋላ ነው። ከትምህርት ቤት መውደቄ ቢያናድደኝም ቢያበሳጨኝም ፈጣሪ አንዳንዴ ፈተናዎችን የሚያሸክመን ለኛው ለውጥ መሆኑን የተረዳሁበት እኔ ካሰብኩበት አላህ የመረጠልኝ የተሻለ መሆኑን ያየሁበት ጊዜያቶች ናቸው። እቤት ብቻዬን ስለምውል የትምህርት ቤት መጥፎ ጓደኞችን እራኩኝ። ሰዓቱን ሳላሳልፍ ሶላት መስገዴን ጀመርኩኝ። በወጣትነቴ ሂጃብ ለብሼ ባልቴት መስለሽ ብለው ያስወለቁኝን ሂጃቤን መልበሴ መልሼ አላህን ማረኝ አይለመደኝም ብዬ ለበስኩት። ከነመኖሩም የረሳሁትን አንስቼ የማላቀውን ቁርአን መቅራት ሙራጃ ማድረግ ጀመርኩኝ። እስቲ ስለ ሂጃብ የተከበረው ቅዱስ ቁርአን አንዳንድ ነገር ልበላችሁ። ሂጃብ ሸሪዓዊ በሚያዘው መልኩ ዘወትር ለብሶ ማክበር ነው እንጂ የሂጃብ ቀን የሚባል የተለየ ቀን የለም። ሂጃብ ማለት እስልምና በሴት ልጅ ግዴታ ያደረገባት ሙሉ አካሏን የምትሸፍንበት ሰፊ ልብስ እንጂ በየዓመት አንድ ጊዜ አናቷ ላይ ብታሻሽ ጠምጥማ ቀን ለይታ የምታከብረው ነገር አይደለም። ሂጃብ ማለት ሴት ልጅ ከነዚች ዓለም ላይ ከተለያዩ ባለየዎች ሙሉ አካሏን የምትሸፍንበትና የተለያዩ ጨዋ ወንዶች ደግሞ እርቃኗን በመሄዷ እንዳይፈታተኗት የምታደርገው ከፈጣሪው አላህ ዘንድ የታዘዘችው በሕይወቷ ዘመኗ ሁሉ የማትለየው ልብስ ነው። ሂጃብ ማለት ሸይጣንና የእስልምና ጠላቶች እንደሚፈልጉት የምትለብሰው ልብስ ሳይሆን የፈጠራትን ፈጣሪዋን እንዳዘዛት ዘወትር የምትለብሰው ወደ ፈጣሪዋ የምትቃረብበት የጽድቅ ልብስ ነው። ከሸሪያዋ ከሚፈልጉት የሂጃብ አይነት ውጭ ከሆነም ራስሽን ለባለየዎችና ለብልግና እያመቻቸሽ ነው ማለት ነው። ሂጃብሽን አላህ ባዘዘሽ መልኩ ካለበሽ ነገ ባሄራ ሰውነትሽ እሳት እንዳይነካው ይከለክልሻል። ሂጃብ ስለለበሽ ትልቅ ሰው አስመሰለሽ አላማረብሽም እያሉ የሚያጃጅሉሽን ትተሽ ፈጣሪሽን ከሰባት ሰማያት በላይ ያዘዘሽን ትዕዛዝ አክብረሽ ዘወትር አላህ በሚፈልገው መልኩ ሂጃብሽን ጠብቂ። የዛን ጊዜ አንቺ ማንም ቀጥ ብሎ አይቶሽ ልጋጉን ተፍቶብሽ የሚሄድ የለም። እስኪ ስለ ቅዱስ ቁርአን አንዳንድ ነገር ልበላችሁ። ሊከበሩ የሚገቡ መጽሐፎች ትልቁና ዋናው ቁርአን አልከሪም ነው። ምክንያቱም የፈጠረን ጌታ የአላህ ሱብሓነሁ ወተዓላ ቃል ነው። ለእኛ መመሪያ ነው፣ መተዳደሪያችን ነው፣ ማናዋያችን ነው፣ አዛዣችን ነው፣ ጀነት መግቢያችን ነው፣ ከጀሃነም ማስጠንቀቂያችን ነው። እና ምንም ብለን ምን ብለን መግለጽ አንችልም። ምክንያቱም የቁርአን ሚስጥር ማንም ቢሆን ያወቀው የለም፣ ሁሌም ሩቅ ነው። እሺ ለምንድን ነው ዛሬ እኛ ለቁርአን ክብር ያልሰጠነው? ቁርአን እኮ ሊቀደድ እንኳን ሊቃጠል ሲቀራ እንኳን ዝም በሉ ነው የተባለው። አላህ በተከበረው ቃሉ እንዲህ ይለናል፣ ቁርአን በተነበበ ጊዜ እርሱን አዳምጡ፣ ጸጥታም ዝም በሉ፣ ይታዘንላችኋል። አልአዕራፍ 204። ዛሬ ይቀደዳል፣ ዛሬ ይወረወራል፣ ዛሬ ይቃጠላል። አየኛ ነገር በቃ ችሎታችን ይህ ብቻ ነው። ወላሂ እኛ ለቁርአን ክብር ብንሰጠው ኑሮ፣ እኛ ብንኖርለት ብንኖርበት ቦታ ብንሰጠው ዛሬ ይህን አይመጣም ነበር። እንኳን ሰሃቦች ያ ብዙ ትውልዶች ይቅርና ሰለፎች እንኳን ለቁርአን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ቦታ ይሰጡ ነበር። አቡበክር ረዲየላሁ አንሁ እንዲህ ይሉ ነበር፣ አንድ ሰው ቁርአን ከቀራና ከሰራበት ምንም ያጣው ነገር የለም። ቁርአን መቅራት ያልቻለና ያልሰራበት ድሃ ማለት ነው እሱ ነው። እነሱንም እንኳን ለአላህ ይቅርና ለረሱል ሐዲስ ለረሱል ሰለላሁ ዐለይሂ ወሰለም ሐዲሶች ክብር ነበራቸው። ኢማሙ ማሊክ ረዲየላሁ አንሁ ታላቁ ታቢ የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ ለማስቀራት ሲጀምር ውዱ አድርገው ሁለት ረካ ሰግደው ሙሉ ሱና ጠብቀው ይጀምሩ ነበር። አንድ ሰው ጮሆ በረሱል ሰለላሁ ዐለይሂ ወሰለም እንደ ጮሆ ይቆጠሩት ነበር። መስጂድ ውስጥ ጊንጥ 16 ቦታ ሲነክሳቸው እግራቸው በደም ሲላወስ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ክብር ብሎ ሳይንቀሳቀሱ ያስቀሩ ነበር አሉ አብደላህ ኢብኑ ሙባረክ ረዳላሁ አንሁ። እስቲ ማን ነው ከኛ መሃል ይህን ያህል ጽናት ለቁርአን ክብር ብሎ የሰጠው?
ኢንሻአላህ ለዛሬ እዚህ ጋ ይበቃናል። ነገ በአላህ ፍቃድ መጣላችኋለሁኝ። እንግዲህ የነዋል መውደቅ ወደ ጌታዋ እንድትመለስ አድርጓታል። ነዋል ከመጥፎ ጓደኞች ጋር በተገናኘችበት ጊዜ ብዙ ነገሮቿ ተበላሽተው ነበረ። አሁን ግን አልሐምዱሊላህ መውደቋ ለጥሩ ነገር ነው። አላህ ከነዛ ሸይጧን ከሆኑ ጓደኞቿ ጋር ሊለያያ ስለፈለገ ነው። እነሱ በሄዱበት መንገድ እየሄደች ራሷን ባበላሸችበት ጊዜ ብዙ ነገሮች መንገድ ስታ ነበረ። ዛሬ ደግሞ አላህ ሲመራት ወደ ራሷ ተመልሳ አልሐምዱሊላህ ብትወድቅም ምናልባት አሁን ጠንክራ እየተማረች ነውና አሰበችበት ደረጃ ትደርሳለች ብዬ አስባለሁኝ። ሱብሃነላህ መጥፎ ጓደኛ በጣም ከባድ ነው። ብዙ ነገሮቻችንን ያበላሹብናል። ብዙ ነገሮችን፣ ብዙ መንገዶቻችንን ያስቀይሩናል። እሷም ደግሞ እያደረገችው የነበረው ይሄንኑ ነው። ሂጃቧን እስከ ማውለቅ፣ ሶላቷን እስከ መተው ድረስ ደርሳ ነበረ። አላህ ደግሞ አሁን መርቷታል። ኢንሻአላህ ከዚህ በኋላ ደግሞ መጥፎ ጓደኛን ያዝላት እላለሁኝ እና ነገ ባላህ ፍቃድ በክፍል 7 እንገናኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ፣ ይቀየራል ሕይወት ባለበት አይረግጥም፣ በጌታችን እዝነት መቼም ተስፋ አንቆርጥም። ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ።